እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንደንላችሁ ተመኘላችሁ። ሁሉ ነገር okay ነው ይሆንላችሁ በያላችሁበት። ዛሬ እንግዲህ ሚዛናችን ይዘን የመጣ ነው ከትናንትና የቆጠለ ነው። ትናንትና እንግዲህ ነፍጠኛ down down ነፍጠኛ ያሉ ግለሰቦች ወደ ሚዛናችን ይዘን መጥተናል። ዛሬ ደግሞ ከዛ የቆጠለ ነው፣ ክፍል 2 ነው። እኔ መረ ነኝ፣ እኔ ሰኝ ነኝ፣ እኔ ጃልመረ ነኝ፣ እኔ ሸኔ ነኝ ብለው መሀል አዲስ አበባ መሀል ከተማ ድምጻችን ያሰሙ ጥቂት ወንበዴዎችን ዛሬ ወደ ሚዛናችን ይዘን መጥተናል። እንደምታውቁት እሬቻ ዓላማው ሰላምን አንድነትን መስበክ ሆኖ እያለ ነገር ግን ሰው የሚያርድ አጋድሞ የሚያርድ ሸኔ እኔ ራሴ ሸኔ ነኝ አላችሁ። ምን ነው ምን ነው ጸበል እንደገባ አጋንንት ገና ሳትነኩ መጮህ ጀመራችሁ። ጸበል እንደነካ አጋንንት ገና ሳትነኩ ቆይ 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 ገና ነው፣ ወደ እናንተ እንዘራለን። እኔ ሸኔ ነኝ፣ እኔ መረ ነኝ፣ ግድ የለም። እዛው ምን አደረሰ የኔ ጌታ ምን አደረሰ? ገና ሳትጎረፍ እሱን ስትጎረፍ ታወራለህ። አሁን አይደለም፣ አሁን አይደለም። እሱን ገና እኛ ወያኔን እየጎረፍን ነው፣ የወያኔ ፋይል እየዘጋን ነው። እናንተንም ግን ጎን ለጎን እንተዋለን ማለት አይደለም። እቺ ፋሽን ደግሞ ከማን ከወያኔ የተማራችት እኔ ጌታቸው አሰፋ ነኝ፣ እኔ ጌታቸው ነኝ፣ እኔም ጌታቸው ነኝ ይላሉ። አንድ ሰሞን እንደዚህ አድርጓቸው ነበር። ትዕቢት ውድቀቱ ትቀድማለች ይላሉ ሊቆች ጥበበኞች። ትዕቢት እንትኑን ውድቀቱን ትቀድማለች ይላል። እኔ ጌታቸው ነኝ አለ። ይሄ ጌታቸው የገባበት አፈር ተከትሎ ገባ። እኔ መረ ነኝ አለ። መረ ደፋሪ ነው፣ ሴት ደፋሪ ነው። አይገርምም? ምን አገር ያወቀው ፀሐይ የሞቀው እኮ ነው። አገር ያወቀው ፀሐይ የሞቀ ነው። ሸኔ ሰው ደፋሪ ነው። ሰው አርዶ አጋድሞ የሚያርድ ነው። እኔ ነኝ ብትልም ነህ እንልሃለን እኛ እንጠይቃለን። እኛ አንበርክከን ጸበል ውስጥ እንደገባ አጋንንት ግን ሳይነኩ ገና ሳትነካ መጮህ አትጀምር አትጀምር። እኔ ሸኔ ነኝ፣ እኛ ሸኔ ነን። እዛ ያለ ሸኔ አይደለም የመጣው በዓል ለማክበር ነው። በዓሉን አክብሮ በሰላም የሚመለሱ ሴቶች፣ ወንዶች፣ ህፃናት፣ ሽማግሌዎች፣ ንጹህ ኢትዮጵያውያን፣ ንጹህ ኦሮሞዎች፣ ጀግና ኢትዮጵያውያን፣ ጀግና ኦሮሞዎች ያሉበት ነው። እነሱ ውስጥ አትደበቅ፣ ውጣ ውጣ ከብብታቸው። እነሱ ውስጥ ገና ሎኔ ሎኔ መረነኝ አለ። እዛ ላይ ያሉ ተርብ ተርብ ያሉ ኮማንዶ ለዛ ለ Republican Guard ያለ ኮማንዶ ወታደር እኮ እንደ እንትን እንደዚህ አንጠልጥሎ እንደዚህ ጆሮ እንደዚህ አንጠልጥሎ እንደ ጅራፍ ያስጨሃል። ሌላውን ሰው ላለመረበሽ ተብለ ነው። እሺ እናንተ ብቻ ስለምታውቁ ነው። በዛ ሁሉ በሚሊዮን በመቶ ሺህ የሚቆጠር ጨዋ ኦሮሞ ውስጥ መሀል ገብታችሁ እኔ ሸኔ ነኝ እኔ ሞራ ነኝ ያላችሁ አንነካም፣ በእነሱ ውስጥ ተደብቀናል ብላችሁ ነው። እግር በእግር የት እንደምትገቡ የት እንደምትወጡ ምን እንደምትበሉ ምን እንደምትጠጡ እናውቃለን እናውቃለን። ስለዚህ ጉድ የላችሁም፣ አትክለፍለፉ። እጃችሁ ላይ ደም አለ፣ አዎ። የሰው እንባ አለ፣ የሰው ገንዘብ አለ፣ አዎ። ያክለፈልፋችኋል፣ አዎ። ግን ተረጋጉ። ነግሬያችኋለሁ። ወንድ ዘንድሮ አንበሳ ይለዩለታል፣ ጀግና ለይቶለት ነው የምንኖረው እንጂ እየተጋተትን እንደ ድሮ እንደዚህ አሰስ ጎሰስ፣ አንዱ ጌታ፣ አንዱ ባሪያ፣ አንዱ ዘራፊ፣ አንዱ ተዘራፊ፣ አንዱ ገዳይ፣ አንዱ አስገዳይ፣ አንዱ የሚያቅራራ፣ አንዱ ተንበርካኪ፣ አንዱ አንበርካኪ የለም። እንደዛ አይነት እንደዛ በዓለም ቀረ እኮ ነው የምላላችሁት። በዓለም የዓለም ፋይል ራሱ እንደ አዲስ update እየተደረገ ነው። ዓለም ራስ እንደ አዲስ እንደ ድሮ ነጮች ጥቁሮችን ምስራቅን ምዕራቡን የምዕራቡ ምስራቅን ባሪያ ማድረግ ቀረ። ወይ ዓለም አብራ ትጠፋለች፣ ወይ አብራ ዓለም ትስተካከላለች። ጎቢታ አይገባቸውም። እኛ እኮ ማስረዳት ራሱ ስቃይ ነው። እኔ መረረኝ እኛ መረነን አላችሁ። ስንት ናቸው? 3 ሰው፣ 10 ሰው፣ 100 ሰው ልትሆን ትችላለህ። ግን በዛ ቦታ የተገኘው በመቶ ሺህ የሚቆጠር ጨዋ ኦሮሞ ለማሰደብ ለማዋረድ የምትክለፈለፉት መክለፍለፍ ተረጋጋ። ራስ ኦሮሞ ነው ለቅሞ የሚያስገባ። ምክንያቱም ነቆርሳነቱ መጀመሪያ ላለበት ሰፈር ነው። ወያኔ እኮ ነቆርሳነቱ መጀመሪያ ለትግራይ ህዝብ ነው። አማራን ገሏል፣ አዎ። አፋርን ገሏል። እንደ ትግራይ የገደለ የለም። እንደ ትግራይ ጠላት ያበዛለት የለም። ለዚህ ለወያኔ ጀንታ እኔ መረነኝ አልክ። የት አለ? ከ7 ዓመት ከ6 ዓመት ከ5 ዓመት በፊት የት ነበርክ? የት ነበርክ? አንድ ጥይት ወደ ሰማይ ተኩሶ የማያውቅ ለዛ ሁሉ መከራ ያ ሁሉ ህዝብ ሲሞት ሲፈናቀል የት ነበርክ? አታሰድቡ ጨዋውን ጀግናውን በኢትዮጵያ አንድነት ለማይደራደረው ለኦሮሞ ህዝብ አታሰድቡ። ለራሳቸው የተዋረዳችሁ ሰዎች ሴት በመድፈር ስሙ የጠፋ እናት በማረድ ሴቶች በማረድ እንዴ እርጉዝ ሴት እኮ ሆድ የቀደደ እኮ ነው ሸኔ ማለት። እኔ ሸኔ ነኝ አልክ። ሸኔ ነኝ ባትልም እኛ እግር በእግር እንከተላለን ነገ ከነገ ወዲያ። ምን ጸበል ውስጥ እንደገባ አጋንንት ኩልፍ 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 ምን ኩልፍ ኩልፍ ያደርጋል?
እንኳን አዲስ አበባ ድረስ ሰተት ብለህ መጥተህ እኛ ራሱ ወለጋ ሰተት ብለን እንሄድልህ የለ እንዴ? እየላክንልህ አይደል እንዴ? ኮማንዶ እየላክንልህ አይደል እንዴ? ተርብ ተርብ የሆነ አንበሳ ወታደር ስንልክ እኮ አፈር ቆፍረህ እንደ ሽልምጥማጥ እኮ መሬት ውስጥ ነው የምትገባ እኮ። የት እንደምትገባ አይታወቅም። ልብስ ቀይረህ እኮ ከህዝብ ከገበሬ ጋር ነው የምትቀላቀል። አናቅም፣ አናቅም። ልብ ካለ እኔ መረነኝ የምትለው እዛ ህዝብ ሆነህ አይደለም። ከህዝቡ ወጣ ብለህ ወደ የ4 ኪሎን መንገድ ይዘህ ለምን ወደዛ ወደ ቤተ መንግስቱ ጠጋ ብለህ እኔ መረነኝ አትልም? እስቲ ንገረኝ። እስቲ ወደዛ ወደ ከንቲባ ጽሕፈት ቤት መንገድ እስቲ ወጣ ብለህ እስቲ ወደ ሌላ እስቲ ነፃ ያለ ቦታ ላይ ሂድ። እስቲ ከህዝብ ውጣና እስቲ እኔ መረነኝ በል። Life ን የሚያመሩ ሰዎች አለ እዛ አባቴ፣ እሳት የላሱ ከሰማይ የሚወረወር ኮማንዶ አለ። ዝም ብለህ እንዳንተ መንደር ለመንደር እየተሽለከለከ አይደለም። እሳት ውስጥ አይናቸውን ከፍተው እንደዚህ እንደዚህ ብለህ እሳት ውስጥ የሚገቡ ጀግኖች አለን እኛ ማለት ነው። እናውቃለን። ሸኔ የገደላቸው ከ100 90 ፐርሰንቶች ሴቶች ናቸው፣ እናቶች ናቸው። አለቀ በቃ። ሴቶች ህጻናት ነው የምትገለው። እኔ መረነኝ አለ። ምን ሱዳን የወጋህ መሰለህ እንዴ? ምን ከጠላት ከእንትና ጋር ከአውሮፓ ጋር ወይ ደግሞ ከኬንያ ጋር ወይ ከሆነ አገር ጋር የተዋጋ መሰለህ እንዴ? እናቶችን አረድክ፣ በቃ አለቀ። እኔ መረነኝ አለ። አስቡ፣ ጭንቅላታችሁ ያስብ። አልፎ አልፎ ጭንቅላታችን mind ኣችን አሰርት። ህዝብ ውስጥ አትደበቁ። እዛ ሰላማዊ የሆነ ህዝብ ውስጥ ውስጡ ብብት ውስጥ ገብታችሁ እንድትደበቅን እኔ ሸኔ ነኝ አለ። ወጣ አትልም? ወደ 4 ኪሎ መንገድ ይዘህ ወጣ ከፍ አትልም እንዴ? ውጣ እስቲ ከህዝብ ብብት፣ መጀመሪያ ከህዝብ ብብት ውጣ፣ ከህዝብ እቅፍ፣ ከህዝብ ጉያ ውስጥ ውጣና ከዚህ ከጉያ ውስጥ ውጣና እስቲ ተናገር። እንተዋወቃለን አይደል እንዴ? ስለምንተዋወቅ ልክ እንደማንተዋወቅ ናቸው act አታድርግ። እኔ መራ ነኝ፣ እኔ ሸኔ ነኝ። እናውቃለን ሸኔን። ምን ትነግረናለህ? አለ በየቦታው ተሰግስገ እንዳለ ብር ከአሜሪካ እንደሚላክላችሁ ከአውሮፓ እንደሚላክላችሁ እናውቃለን። ጥንቅቅ አድርገን፣ ጥንቅቅ አድርገን እናውቃለን። ለምን ትነግሩናላችሁ? ምን ያን መንገር አስፈለገ? እናውቃለን። ባትነግሩንም እኛ ነገ እግር በእግር ያላችሁበት እንመጣለን። ግድ ነዋ። እኛ ካልመጣንላችሁ እናንተ ስለምትመጡና ችግር ስለምትፈጥሩ ያላችሁበት መጥተን በሚገባችሁ ቋንቋ እንደ ወያኔ እናስተናግዳችኋለን። አላየም ወያኔ በአድርቃይ፣ በአፋር፣ በዚህ በቆቦ፣ በአላማጣ፣ በሽሬ፣ በደደቢት ልክ እንዳስገባን ላይ ልክ እናስገባለን። ልክ እናስገባለን። እንዲህ ብትጎረበጥ፣ እንዲህ ብትኮረበት፣ ወደ ሰማይ ብትወጣ፣ ወደ ምድር ብትፈርጥም በፍጹም። እና እጃችሁ ላይ ያለ ደም እንዳክለፈለፋችሁ እናውቃለን። እንዲህ የሚያራውጣችሁ እንደ ወያኔ መቀበሪያችሁን ጉድጓድ እየቆፈራችሁ እንደሆነ እናውቃለን። ግን ተረጋጉ። ውጡ እስቲ ከህዝብ እንደ እቹ ድፍረት እስቲ ዛሬ በሉ እስቲ ዛሬ የሆነ ቦታ ላይ አደባባይ ላይ ውጥና እኔ መረነኝ በል እስቲ። ረቻ እናንተ መደበቂያ ነው እንዴ? ሰላማዊ ሰው የእናንተ መደበቂያ ነው? እዛ ላይ በመቶ ሺህ የሚቆጠር ህዝብ እኮ የእናንተ መደበቂያ አይደለም። እስቲ ዛሬ ውጡ እስቲ። ይሄ አገሩ ሜዳ በሙሉ ክፍት ነው፣ ሰፊ ነው። እስቲ ውጡና ዛሬ እኔ መረነኝ በል እስቲ። በስልክ አትልም፣ በስልክ ቤት ባዶ ቤት በር ዘግተህ ራስህ በስልክ እኔ እኮ ሸኔ ነኝ አትልም፣ እርግጠኛ ነኝ። ስለዚህ ይሄ ያዝኝ ልቀቀኝ፣ እጃችን ላይ ያለ ደም፣ እጃችን ላይ ያለ እንባ፣ እጃችን ላይ ያለ የሰው ገንዘብ እንዲህ እያክለፈለፋችሁ ያለው ብትረጋጉ፣ ሀሳብና አስተያየት ልስጣችሁ፣ ብትረጋጉ። ምክንያቱም ተርቦቻችን ተው ብንለው አይተውም፣ ያላችሁበት ድረስ ይመጣሉ። እንኳን ያለንበት መጣችሁ አይደለም፣ ያላችሁበት ድረስ እንመጣለን። ከዛ በኋላ ወንዶቹ ሞተን የኖርነ እንኖራለን፣ የሞትን እንሞታለን። ለሀገራችን በክብር ነው የምንሞተው። እንደ ማንም ልክስክስ ሴት ስንደፍር ተይዘን አልተመታንም በጥይት። እንደ ማንም ልክስክስ የሰው ማጀት ስንሰርቅ አልተገኘንም። እንደ ማንም ልክስክስ ሰው አጋድመን ስናርድ አልተገኘንም። በጨዋነት አገራችን በመውደድ ዋጋ እንከፍላለን ለዚች ሀገር። ይሄ ደግሞ ኩራታችን ነው። ከመቃብራችን በላይ ስማችን በወርቅ ይጻፋል። ባይጻፍም ላመንበት ነገር እንኖራለን። እቺን እወቃት። እኔ መረነኝ መስጊድ ስላቃጠልኩ እናውቃለን እኮ፣ አራርጦ መስጊድ ድረስ እኮ እንደገደልክ እኮ ንጹሐን ሙስሊሞችን እኮ እናውቃለን። ያንን ደግሞ አንተም አልካድክም። አራርጦ መስጊድ ድረስ እንዳረድክ ቤተ ክርስቲያን እንዳቃጠልኩ አንተ ታውቃለህ፣ እኛ እናውቃለን። እኔ መረረኝ አልክ። አዎ፣ እናመራለን ህይወትን፣ ያንተን ህይወት ራስ። ስለዚህ ይሄ ጥንቃቄ አድርገው ነኝ ብትልም ባትልም ጸበል ላይ እንደገባ አጋንንት ለመለፍለፍ ብትቸክል አትቸክል። ያላችሁበት ድረስ እንመጣለን። ፋይል ቁጥር 1 እንዘጋና ፋይል ቁጥር 2 ደግሞ ወደ እናንተ እንመለሳለን። ይሄ የኔ ሀሳብ ነው። ካልተመቻችሁ unsubscribe እያደረጋችሁ dislike እያደረጋችሁ መውጣት አትርሱ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.